ግጥም። አብሬሽና ፍቅር ምንና ምን ናቸው? የሚፈቃቀሩ ምርጥ ጥንዶች ናቸው። ምቀኛ ቢበዛም ዙረው አብረው ናቸው። አብሬሽ የሚያምርበት ከፍቅርዬ ጋራ፣ ሩታና ሜሪ ዳኒን ተረከቡ ሁናችሁ በጋራ። አብሬሽ አመረረ በቃ ተናገረ፣ ፍቅርዬን አትንኩ ነገሩ ከረረ። ፍቅርዬ ጋ ስሆን ደስታ ይሰማኛል፣ ከአንቺ ጋር ያለውን ሁሉን ያስረሳኛል። እሷ ህይወቴ ነች ገዛችኝ በፍቅር፣ ያለ እሷ አልፈልግም ድብን ብሎ ይቅር። አይደለም መኪና ለቀላሉ ነገር ትወስዳለች ፍቅር ያለኝ ሁሉን ነገር። ፍቅርዬ ልዩ ነች አሸንፋኛለች፣ የልጆቼም እናት ሚስቴ ትሆናለች። ፍቅርዬ አበባ ነች ሁሌ የምትፈካ፣ ከእሷ ጋር ሁኜ ምኞቴ ተሳካ። አትንኩኝ ብያለሁ ተው ተከበሩ፣ ሁሌ እየመጣችሁ አትመናቀሩ። ኮተትሽን ሰብስበሽ ውጭልኝ ከቤቴ፣ ላስገባት ቸኮልኩኝ ውዷን ባለቤቴ። ነግሬሽ ባላቅም እንደምወድሽ ፍቅርዬ የኔ ውድ ምርጫ ያንቺው ነሽ። ሩታ ለቀሰች ሆስፒታልም ገባች፣ እጆቿን በስለት ቆራርጣ ጨረሰች። አብርሃም አልመጣም በባዶ ከሰረች። ወንድ ልጅ ቆረጠ አልፈልግም አለ፣ በተራ እየመጡ ባይወቅሱት ምን አለ። ይቺ ምን ትላለች? ጧት ትታመማለች፣ ማታ ትነሳለች። የባሏን ጓደኛ አቅፋም ትተኛለች። ሜሪዬና ሩታ ብዙ እንዳታለቅሱ፣ ቀጭን አይደላችሁ ኪሎ እንዳትቀንሱ። አልፈልግም አለች። ድሮስ ማን ፈልጎሽ ዘለሽ መጣሽ እንጂ ወንድ ልጅ ለምነሽ። ሜሪ ያመጣችሁ የካናዳን ሸባ፣ ሩታ ልሸጣ ዶላሯን ሰብስባ። ሂጅልን ሂጅልን በጣም ሰልችተሻል፣ በምትሰሪው ስራ ሁሉም ሰው ጠልቶሻል። ይችን የሰው ሰይጣን ማነው ያመጣብን? ሁልጊዜ እየመጣች እንድታለቅስብን። ራሷን አዋርዳ ስትል ክብር አለኝ ምንም እኮ አታፍርም። እዩልኝ ስሙልኝ። ብቻቸውን ቀሩ ሩታና ሜሪ። ምን አማራጭ አለ? ተቃቅፈሽ ደሪ። ዳኒ መርጦ መርጦ ይህን ወዳድል ሴት ሰብስቦ አስቀምጧል ከቤቱ እንደ ቱሪስት። ሩታ ሞዴል ነች፣ ሜሪም የባሰችው ትልቁን መኪና በአንድ እጇ አነሳችው። በጎችዬ አይዞን አይዞን ብዙም አይክፋችሁ፣ ሁልጊዜ እየመጣው ስቀልድባችሁ ገና ጨምራለሁ ለማየት ያብቃችሁ። አመሰግናለሁ። አዎ ምርጥ ግጥም ነው። Like፣ share፣ subscribe እያደረጋችሁ ቤተሰብ ማለት ነው። ቀጣይ ደግሞ የምለዋለኝ። ሰላም ሰላም ቤተሰብ እንዴት ናችሁ? ደህና። አሁን እንግዲህ ሩታዬ ማለት ነው ኮተትሽን ሰብስበሽ ውጭልን ብያለሁ። እንግዲህ ግጥሞ ያው የገባችሁ ይገባችኋል ማለት ነው። በጎችዬም ደግሞ አይዞን ማለት ነው። ኮተታችሁን ሰብስባችሁ ውጡልን፣ ውጡልን። ቤቱን እንፈልገዋል። በቃ ጽድት አድርገን በቃ clean አድርገን ማለት ነው። በክሎሮክስ አጥበን እንድንገባበት ማለት ነው። እና እንደዛ ነው እላችኋለሁ። ሲቀጥል ማለት ነው ቤተሰብ እናንተ ትላንትና አንዲት የመዳን በግ ማለት ነው ምን ስትል ብሰማ ጥሩ ነው? አብሬሽን 100,000 ብር 100 ሚሊዮን፣ 100 ሚሊዮን የታግንታ የመዳም ቅመም ማለት ነው። 100,000 ብር ከፍዬ አብሬሽን ሀ የሚያደርግልኝ ባገኘው ብላ ስትቀደድ አልሰማትም መሰለኝ። አንቺ የጠንቋይ ጠንቋይ ቤት ያደግሽ ማለት ነው።
የሚገልልኝ ባገኝ እኔ ብር ብከፍል እንደው 100,000 እከፍላለሁ። ወላሂ እንደው እሱ የሚገል አንጀቱ ዘክዝኮ በሴት
አንቺ ጠንቋይ ቤት ያደግሽ ማለት ነው። አደፋፈር አንቺ ደግሞ እኮ ወላሂ እያልሽ ስትቀደጅ አንቺ ቀዳዲያ ማለት ነው። ወላሂ ወላሂ አቤት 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 አንቺ ማፈሪያ፣ አንቺ ማፈሪያ ማለት አንቺ የጎዳና ልጅ ማለት አይባልም አይባልም አይባልም። አንቺ የጠንቋይ ቤት ያደግሽ ማለት ነው። አንቺ ጠንቋይ ቤት ያደግሽ 100,000 ብር 100,000 ብር ከፍዬ አብሬሽን የሚያደርግልኝ ለመናገር ቃሉን ትቼው ነው ማለት ነው። የሚያደርግልኝ ባገኘሁ አለች። ወይ ወይ ምንሽን ተነካ? ምንሽን ነካ? የልጅ እኮ እየሰራ ነው ስራ። ምንሽ ተነካ? አንቺ ማትረቢ ማለት ነው። ወላሂ እውነቴን ነው። አቤት አቤት፣ أعوذ بالله من الشيطان። እናንተ እንደዚህ አይነት ነገር እንደው እናንተ ጠንቋይ ቤት ያደጋችሁ ናቸው እንደዚህ መጥፎ ነገር የምትመኙት ማለት ነው። እኔ ለሰው ልጅ እንደዚህ አይነት የከፋ ነገር የሚያስብ ሰው በጣም ነው የሚገርመኝ። ምንድን ነው እናንተ የዚህን ያክል መዋረድ? ምን አለ ደግሞ እምነታችሁን ባታስተዋውቁ ዝም በሉ። ሙስሊምም ወላሂ አይበል፣ ክርስቲያኑም እግዚአብሔርን አይበል አይበል። በቃ ዝም ብላችሁ ተቀደዱ። ምክንያቱም ምን እንደሆናችሁ አይታወቅማ። ምንድን ነው ወላሂ አለች እኮ ቀዳዳ የማትረባ ማለት ነው። አቤት አቀዳደድ! ቆይ አብሬሽ ምን አደረጋችሁ? ምን አደረጋችሁ? ምን አደረጋችሁ? ምን አደረጋችሁ? አንድ ሰው የፈለገው ሴት ጋር የመኖር መብት አለው እኮ እናንተ ምንድን ነው ፍቅርዬ የኔ ውድ። ቀጣይ ደግሞ ቀለበት ቀለበት ግን እኮ አደርጋለሁ እነዚህ ልጆች እነዚህ በጎቹ እውነቴን ነው የምላችሁ አያደርጉም አይባልም። ማለት ማድረግ ባይችሉ እንኳ ራሱ ለእንደዚህ አይነት ነገር እነዚህ በጎች مافي مخ هذا مفك ይሄ ተፈትቷል ተፈቷል እኮ ይሄ ባዶ ነው። ይሄ እኮ በቃ ፈቶ ማን ተገጥሞላቸዋል የማይሰራው ማለት ነው። የሚሰራውን አውጥተው ማለት ነው የማይሰራውን ነው የረከቡላቸው። እውነቴን ነው የምላቸው እነዚህ በጎቹ ማለት ነው። ይሄ ሩታዬ በጎች ማለት ነው። እናንተ እዚህም ድረስ ሄዳችኋል። አቤት አቤት ሲያምሩ! ለነገሩ የጠበቃችሁ ሰርግ ቀረ እኮ። የለ ሰርግ የለ ምን የለ። ደግሞ ሩታዬ ቀለበቷ አለ የምትሉ አላችሁ። ያው በማስታወሻ ይቀመጥላት፣ መቼም ይቀመጥላት ቀለበቷ፣ ቀለበቱ ይቀመጥ ብላ ነው ያስቀምጠው ነው እንጂ አብርሽማ ሄዷል እኮ፣ በቃ ሄዷል ማለት ሄዷል። አዎ አይመለስም ማለት። እና ቀለበቷ ስላለ ቀለበት ምንድን ነው? ዋናው ልብ ነው። ገባችሁ? አብሬሽ የሚያፈቅረው ደግሞ ፍቅርዬ ነው ማለት ልብ ነው ዋናው። ቀለበት ምን ያደርጋል? ያው ያን አንዳንድም ለጌጥ ይጠቀሙበታል ማለት ነው። እና ቀለበት ምንም ወንድና አይይዝም ሴት ልጅም አይይዝም ቀለበት ማለት ነው። ገባችሁ አይደለ? እና ተውት ማለት ነው። ሲቀጥል ሲቀጣጠል የአብሬሽንም ቻናል እናዘጋል እያላችሁ ነው። አብሬሽንም እናስገድላለን። ይሄ ቃል ራሱ ሲያስጠላኝ እኔ አልወድም። እንደዚህ አይነት ነገር ለሰው ልጅ ክፉ መመኘት ማስገደድ እኔ የለብኝም፣ አልወድም፣ አልወድም። እውነቴን ነው የምላችሁ። ለሰው ልጅ ክፉ መመኘት ክፉን አደርጋለሁ ብሎ ማሰብ የለብኝም። No, no, no፣ የለብኝም። እውነቴን ነው የምላችሁ እና የለብኝም ማለት እናንተ ቻናሉ እናዘጋለን አትችሉማ፣ አትችሉም እኮ የአብሬሽን ቻናል አይደለም ማዘጋት፣ ይሄን ራሱ አትችሉም። እያረጋችሁ መቻላችሁ። አረ ደግሞ እናቴ ደግሞ ተው በቅቶኛል፣ እንዳታረጉ ደግሞ ይሄንን ማለት በቃ አንድ ጊዜ አሳግዳችሁኛል ማለት ነው። በቃኝ። ሲቀጥል ሲቀጣጠል የአብሬሽን ቻናል ማዘጋት አትችሉም። 340,000 በሉት በቃ 340,000 የያዘ subscribe የያዘ ቻናል ማዘጋት እናንተ የመዳን በግ ሀ ብለሽ ለ የማትሊ ሀ ብለሽ ሁ ማለት እኮ አትችሉም። ሀ ሁ ይሄ ብላችሁ እንኳን ራሱ የፊደል ገበታ ማታውቁ። Oh my God, oh my God! ጭራሽ ሰው እናስገድላለን ትላላችሁ። በነገራችን ላይ ፍቅርዬና ቤት በቃ ተገዛለት፣ ምንም ማድረግ አይቻልም። እንኳን አይደለም ቤት እንኳን አይደለም መኪና፣ የአብሬሽ ልቡ በቃ አእምሮ ሁለ ነገሩ ማለት ነው። ሁለ ነገሩ የፍቅርዬ ነው። ምን ይገርማል ማለት ነው። ደግሞ ስለ ሶፋ ምናምን ስታወሩ ነበር ማለት ነው። የፍቅርዬና የአብሬሽ ሶፋ color ኡ ያው ትንሽ ሊመሳሰል ይችላል እንጂ አይ በቃ አንድ አይደለም ቤቱ ማለት ነው። ሳሎን አይታችኋል አይደለ? ሳሎኑ ማለት ነው። የፍቅርዬ እኮ ሰፋ ብሎ ሲያምር ሲጀመር እኛ ከአብሬሽ ቤት አንገባ አትገባም ፍቅርዬ ማለት ነው። እሱ ነው የሚሄደው እዛ ጋር ያምራል የፍቅርዬ ቤት ማለት ነው። ሩታ ቤት አያምርም፣ አያምርም። የምሬ ነው የምላቸው አያምርም። ይቀመጥ በቃ እቃው እሷ ትቀመጥበት ወይ ኮተትሽን ይዘሽ ሰብስበሽ ውጭ ሩታዬ። ያው ሴት ልጅ ናት እንደዚህ አትበይ ምናምን ብላችሁኛል። በቃ አልላትም። ቢሆንም ግን ምን መሰላችሁ ቤተሰብ፣ እሷም እኮ ከነዳኒ ጋር ምናምን በቃ እንግዲህ ሜሪዬና ዳኒ፣ ሜሪዬና ሩታዬ ዳኒን ተቃራጡት። አዎ ኧረ የጽግዬ ነው። በነገራችሁ ላይ ጽግዬና ዳኒ ማለት በጣም የሚዋደዱ መለያየት የማይችሉ ልጆች ናቸው። By the way ማለት ነው። እኔ ስነግራችሁ ማለት ነው። እውነቴን ነው የምላችሁ በጣም ደስ የሚሉ በቃ ፈጣሪ ያስተሳሰራቸው ስላችሁ ሰው እኮ በወንድምና በእህትነት ራሱ ይተሳሰራል። እና ጽጌና ዳኒ ማለት በጣም ጥብቆ የታሰረ ግንኙነት ያላቸው ናቸው። አንድ ሰው ግዴታ ፍቅረኛ ምናምን አይደለም እኮ። እና ፈጣሪ ላደለው በቃ በንጹህ ሳይወለድ ማለት በንጹህ ወንድምና እህት የሚተሳሰራለ በንጹህ በቃ ገባችሁ አይደለ? እና ፍቅርዬና ዳኒ አንድ ናቸው by the way ማለት ነው። ይህ ስል ደግሞ ፍቅረኛሞች ናቸው ማለት አይደለም። እሱን አላቅም። ይሄ የሚሰሩትን prank ምናምን ማን ያምናል ማለት ነው። ሲቀጥል እንግዲህ ሩታዬ ወይ ከዳኒ አልሆነች ወይ ከማን ነው አልሆነች። አሁን ዛሬ ደግሞ በኢንስታግራሟ ነው ሩታ ብላ ፏ ብላ ምናምን ያው በ filter ፏ ብላ ምናምን መታል እንትን ብላለች፣ ፎቶ share አድርጋለች ማለት ነው። እና በጎችዬ እነሱ ዘናፈታ እያሉ እናንተ አንቺ mind የሌለሽ ሁላ ማለት ነው። እነሱ ይሰራሉ ዘናፈታ ይላሉ ማለት ነው። ራሳቸውን ራሱ ቢያረክሱ ማለት ነው። ሩታ ምሳሌ ራሷን ብታረክስ እዚህ ጋር ወጥታ ማለት ነው በው በቃ ዘናፈታ ትላለች፣ ያርክሳ በመጣችው ብር ማለት ነው። እናንተ ምን ቤት ናችሁ? ምን ቤት ናችሁ እናንተ? ይሄ ምንድነው ስሙ? አስገድላለሁኝ እንደዚህ አደርጋለሁ ምናምን። በፈጣሪ ኧረ እያዝባችሁ እንደዚህ አትጃጃሉ ማለት የእውነቴን ነው የምላችሁ። ምንድን ነው እናንተ በጣም ተጃጃላችሁ፣ ተግማማችሁ። የእውነት በጣም ይደብራል። ዛሬ እንግዲህ በፍቅርዬ ቤት surprise እንጠብቃለን ማለት ነው። ይመጣል በፍቅርዬ ቤት። እውነቴን ነው የምላችሁ በፍቅርዬ ቤት በሚያምር surprise እንጠብቃለን። ፍቅርዬና አብሬሽ ፉፉዬ፣ ይኔ ፉፉዬ ግን ያሳዝነኛል። እሱም ታሞ ማለት ነው። ፉፉዬ እውነቴን ነው የምላችሁ ወደዋለሁ እኮ እውነት ያሳዝነኛል። ፉፉዬ አይዞሽ፣ አይዞ ፉፉዬ አይዞ፣ ከጎን ነኝ እኔም እኮ ከጎን ነኝ። ግን አንድ ሰው መኖር ያለበት ከሚወደው ሰው ጋር ነው። በቃ ከተመ ማለት ነው። ፍቅርዬና አብሬሽ ይዋደዳሉ። አንተ ደግሞ ማለት ነው በቃ ሂዱበት እናንተ ብዙ ነገር አታጥብቁ። ጠየ ዝም ብላችሁ ሂዱበት። አዎ like፣ share፣ subscribe እያደረጋችሁ ማለት ነው። ፉፉን ወንድሜ ወደዋለሁ ማለት ነው። ግን ሂዱበት፣ እንሂድበት። አምሺ ፍቅርዬም ትደግ፣ ፉፉ የሚደግ እንትና የሚደግ እንትን ሁሉም በቃ አላለ እንደዛ ነገር ማለት ነው። ፍቅርዬም ትደጋ ንግስቷ ማለት ነው። ትደግ ፈንድሿ ትደግ ማለት ነው። የኔ ቆንጆ አበባዋ ማለት ነው። ትደግ በቃ ትደግ። ፉፉዬም ያድጋል ይደጋ እንደዛ ነገር ማለት ነው። እና ቤተሰብዬ እንደዚህ ብያለሁ፣ ይበቃኛል። ሌላ ምን አለ? ሌላ ምን አለ? ሌላ ምን አለ? እናንተ ስለ እነ ብሩኬ ምን እንደ አንዳንድ ልበልና አች ትንሿ ሀዩ የምትባለው አጭሯ ማለት ነው። ነገሩ አጭር አይደለችም፣ ደህና ናት። እሷ ደግሞ ብሩኬን አፈቅረዋለሁኝ የኔ ነው ብላ መጥታለች ማለት ነው። ብሩኬ የሀይሚዬ ነው፣ በቃ የሀይሚዬ ነው ማለት የሀይሚዬ ነው። ምንድን ነው አንቺ፣ ምንድን ነው አንቺ ሁሌ እየመጣሽ ከዛም ከዛም ችግር የምትፈጥሪ ማለት ነው። እና ብሩኬ የሀይሚዬ ነው ማለት ነው። መቼ ነው ሰላም የሚፈጠረው ከእናንተ ጋር? መቼ ነው? መቼ ነው? መቼ ነው? እና እንደዛ ነው እላችኋለሁኝ። እወዳችኋለሁ። Like፣ share፣ subscribe አድርጉ ሁላችሁም። በሌላ ቪዲዮ እስከምንገናኝ ደህና ሁኑልኝ። ያው ፍቅርዬና አብርሽ በፍቅርዬ ቤት ይመጣሉ ማለት ነው። ሜሪዬም እንግዲህ ባሏን የልጆቿን አባት ትትው አድርጋ ዳኒ ህጋዊ ባሌ ነው ምናምን እያለች እየተበጠረቀች ነው። ስተኽፍሮላ ምንድን ነው አንቺ ባልሽ እንግዲህ ጭራሽ የ80 ብር በትዳርህ ላይ ማገጥክ ምናምን እያለች ትመጫለች። ወንቺ ወዴላ በቲክቶክ ዘና ትላላችሁ እናንተ እኮ አትፈሩም። በነገራችን ላይ ያው በጎቹ ያቁም እንጂ ድራማ ምናምን መሆኑ ማለት ነው። እሱ እኮ ይናገራሉ፣ ግን ለጅል ንገረው ምናምን የሚባል፣ ለጅል ንገረው የሆነ comment አይቻልም። ለጅል ንገረው ምን ይገባው ብለህ፣ ለጅል ንገረው ምን ያውቀው ብለህ ለብስል ንገረው ምን ይጠፍ፣ ለብስል ጥቀሰው ምን ይጠፋው ብለህ ለብስል ማለት ነው ብታልከው ይገባዋል። ለጅል ግን ለበጎቹ ብትነግሯቸው አይገባቸውም ማለት ነው። ዳኒም ሆነ ጽጌም ሆነች ሜሪም ሆነ ድራማ እንደሚሰሩ እየነገሯችሁ በጎቹ ግን ተባረረ፣ ተዘጋበት። እጭ በተለይ እቺ ትጄ የምትባል የአብሬሽ ሚስጥር ኬሱ እንዴት እንደምትዘጋኝ ማለት ነው። ሁለ ነገሯ፣ መንገዷ፣ ስራዋ ልክ እንደ መልኳ ጥቁር ያለ ነገር ነው፣ ጨለማ ማለት ነው። በጎቹን ሰብስባ ተዘጋበት። የዳኒ እንትኑ ምንድን ነው ይባላል? ምንድን ነው ይባላል? ድርጅቱ የትኛው ድርጅት ተዘጋበት? ዳኒ እንትኑ ኧረ ወደዛ ሂጂ በእናትሽ። እጭ ምን አይነቷ ነው በእናታችሁ። Like፣ share፣ subscribe አድርጉ ቤተሰብዬ ማለት ካጠፋ ይቅርታ፣ comment አስቀምጡልኝ ይመለሳሉ። እኔ ምክር እሰማለሁ። እውነት ይሄ ደግሞ ሁላችሁም ወዳችኋል በጎችዬ ነው። አዎ።